ለምሳሌ ከአረብ ሀገር የሚመጡ እህቶቼ ላይ እንደማየው ነገር ምን አለ፣ ስራ ዝቅ ብሎ መስራትና እንዲሁም ደግሞ ቆሻሻ አይፈልጉም። አረብ ሀገር ያየነው ነገር እሱን እዚህ እንዲሆን የሚመኙ እህቶች ያሉ ማለት ነው። ዛሬ እንግዲህ ከስደት ከመጣን በኋላ ቀለል ያለ ስራ ምን እንስራ ብላችሁ ካሰባችሁ ከሱቅ ውጪ ደግሞ ሌላ አንድ ስራ እጠቁማችኋለሁኝ። የወተት ላም አንድም ሆነ ሁለትም የፈረንጅ ላም ገዝታችሁ ከዛ በኋላ ደግሞ ምን ማድረግ እንዳለባችሁ፣ እንዴት መሄድ እንዳለባችሁ፣ በምን አይነት መንገድ ምን አይነት ቦታ ላይ ነው የፈረንጅ ላም ወተት የሚሸጠው የሚለውን ነገር ዛሬ በዚህ ቪዲዮ ጥንቅቅ አድርጌ እነግራችኋለሁኝ። ቪዲዮን ከወደዳችሁ ደግሞ like፣ share፣ comment አድርጉ። ለቤት አዲስ ከሆናችሁ subscribe፣ like አድርጉ። ሳቤም በእርግጠኝነት ሁላችሁም ይህንን ርዕስ ትወዱታላችሁ ብዬ አስባለሁ፣ ምክንያቱም ስለሚጠቅማችሁ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ሁሌ ቪዲዮ ስለቅ ደግሞ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁኝ። Subscribe አድርጋችሁ የደወል ምልክቷን ተጫኑ። እንግዲህ የዛሬ ሀሳቤ ወይም ደግሞ ርዕሴ ባለፈ በሰራሁት ቪዲዮ ላይ ብዙዎቻችሁ ያው እንትኑን አሳይም ብላችሁ ነበር፣ አልረሳሁትም በነገራችን ላይ ማለት ነው። ስለ ቲክቶክ ክፍያ እንዴት አድርጋችሁ እንድታስጀምሩ ወይም ደግሞ ቲክቶክ ላይ ብር የሚሰራ international ቲክቶክ እንዴት አድርጋችሁ መክፈት እንዳለባችሁ አሳያችኋለሁ ብዬ ነበረ። ይቅርታ ግን ስላልተመቸኝ ግን አላሳየኋችሁም። በሚቀጥለው ቪዲዮ እግዚአብሔር ከወደድና ከፈቀደ ሐሙስ ቀን እለቅላችኋለሁ እሱ ሙሉ መረጃውም። ዛሬ እንግዲህ ከስደት ከመጣን በኋላ ቀለል ባለ መንገድ መስራት የምንችላቸው ስራዎች መሀል አንዱን እነግራችኋለሁኝ። እሱ ምንድነው? የፈረንጅ ላም። የፈረንጅ ላም ካላችሁ ትገዙና አሁን ከስደት ከመጣችሁ በኋላ ምን አይነት ቦታ ይሁን፣ እንዴት አድርገን ነው የምናስረክበው፣ ወተቱን ለማን ነው የምናስረክበው፣ ራሳችን ነው የምንሸጠው የሚለውን ነገር ሙሉ ዛሬ እንግዲህ እነግራችኋለሁኝ። ማለት እኔም ሆሳና ውስጥ ሆኜ እዚህም ደግሞ ያው የሚሰሩ ሰዎች በቅርበት የማውቃቸው ሰው ስላለ በዛው ያጠናሁት ነገር ስለሆነ ለምን ለእህቶቼ ይህንን idea አላካፍላችሁም፣ ይህንን ስራ ለምን አላካፍላችሁም በሚል ነው የመጣሁት ማለት ነው። እና ውድ ቤተሰብ፣ ስለዚህ ከስደት ከመጣችሁ በኋላ እንግዲህ ምን ታደርጋላችሁ? ይህንን መስራት ለምትፈልጉ ነው የተለያየ ስራዎች ይዤ እየመጣሁ ነው። ይሄ አሁን ከነዛ ስራዎች መካከል ደግሞ እናንተም ብዙም የማይጎዳ ጥቅምም ማግኘት የምትችሉት ስራ ነው ማለት ነው። የወተት ላም ገዝታችሁ ከዛ ወተቱን ደግሞ ማከራየት ማለት ነው። እንዴት አድርገን ነው እንትን የምንለው የሚለው ነገር መጀመሪያ ቦታ ያስፈልገናል። ላሞች ለምሳሌ ሁለት ላም፣ ሶስት ላም እንደ አቅማችን መጠን ሊሆን ይችላል እና ጥሩ ላሞች እንገዛለን። ከገዛን በኋላ ደግሞ ምንድነው የምታደርጉት? ያው እንገዛለን ብያለሁ እንግዲህ እኔም ልገዛ ነው መሰለኝ። እና ከገዛችሁ በኋላ ምንድነው የምታደርጉት? ምን ላይ ቦታ መጀመሪያ ታጠናላችሁ። ምክንያቱም ምን ያክል በቀን ይጨርሳል፣ ምን ያክል ደግሞ ምግብ በልቶ ምን ያክል ደግሞ ወተት ይሰጣል፣ የቀን ገቢ ማለት ነው። እና ወጪውና ገቢውን ትለያላችሁ። ያን ማለት ሳትገቡ በፊት ታጠኑታላችሁ ማለት ነው። እና ከዛ በኋላ ደግሞ ቦታ ማዕከለኛ ቢያንስ እንኳን ከተማ አካባቢ ቢሆን በጣም መልካም ነው። ለምን እናንተም እዛው እያለባችሁ እዛው መሸጥ ትችላላችሁ ማለት ነው። ለሌሎቹ ከማስረከብ ይልቅ ጥቅም ይኖራችሁ ራሳችሁ እዛው እያለባችሁ እዛው ደግሞ ብትሸጡ በጣም ትርፋማ ትሆናላችሁ። አይ ካልሆነም ካላችሁ ደግሞ ወተቱን አልባችሁ ለእንትን ታስረክባላችሁ ማለት ነው። የሚረከባችሁ ለምሳሌ ሱቅ ላይ ወይም ደግሞ ወተት ቤቶች ከእናንተ ይረከባሉ፣ እነሱ ደግሞ ወስዶ ይሸጣሉ ማለት ነው። ችርቻሮ ይሸጣሉ ማለት ነው። እንደገና ደግሞ ምን ታደርጋላችሁ? የወር እንትን አሁን ለምሳሌ ሕፃን ያላቸው ሰዎች ምን ያደርጋሉ? በወር ለምሳሌ 1 ሊትርም ቢሆን ግማሽ ሊትርም ቢሆን ኪራይ ትሰጣላችሁ ማለት ነው። ቅድሚያ ክፍያ ታስከፍላላችሁ። ከዛ ያው ይወስዳሉ ማለት ነው። ስለዚህ በወር ወር ገቢ ይኖራችኋል፣ ገቢ ማግኘት ትችላላችሁ ማለት ነው። እና ስለዚህ እንደዚህ እያደረጋችሁ አንዱ ከቢዝነሳችሁ መሀል እሱ ሊሆን ይችላል። ከፈለጋችሁ ምናልባት ሰው ልትቀጥሩ ትችላላችሁ። አንድ ሰው የሚያልብላችሁ ጠዋትና ማታ፣ እንዲሁም ደግሞ እበት የሚያወጣ፣ ምግባቸውን ደግሞ የሚያዘጋጅላችሁ አንድ ሰው በቋሚነት ትቀጥራላችሁ። ከዛ ደግሞ የሆነ ቢዝነስ ነው ማለት ነው። እና ይሄ በጣም በቃ ትጠቀሙበታላችሁ ብዬ አስባለሁ በዚህኛው ማለት ነው። ምክንያቱም ብዙዎች መቼም ባይጠቀሙበት ጥቅም ባይኖረው የወተት ላም በይህን ያክል ብር ተገዝቶ እንትን አይደረግም። እንትኑ ደግሞ ይህ የፈረንጁ ላም ደግሞ እንትን ሲሆን በጣም እንትን ይላቸዋል። ይህ ወተት በጣም ነው ያለው ማለት ነው። እና አንዳንዴ ለምሳሌ እየናጣችሁ ራሱ አጋጣሚ አየር ከሌለ እየናጣችሁ ራሱ ቅቤውን ትሸጣላችሁ፣ አይቡን ትሸጣላችሁ። አጓት ሳይቀር ነው የሚሸጠው። እንግዲህ እኔ ሆሳዕና ላይ እንዳየው ከሆነ አጓት ሳይቀር ይሸጣል። ስለዚህ ይሄንን ራሱ እንደዚህ እያደረጋችሁ ቢዝነሳችሁን ከፍ እያደረጋችሁ ትሄዳላችሁ። አይ እኔ ራሴ እሰራለሁ ካላችሁም ደግሞ ራሳችሁ በቋሚነት መስራት ትችላላችሁ ማለት ነው። እና እንዲህ አይነትም ስራ ስላለ ስራ ካልናቃችሁ በነገራችን ላይ ኢትዮጵያ ውስጥ ማለት ነው አሁን አብዛኛው ሰው ይመጣና ይሄዳል። ለምን ይመስላችኋል? ስራ ስለሚንቅ መስራት ስለማይፈልግ ነው። ሰው አሁን ለምሳሌ ከአረብ ሀገር የሚመጡ እህቶቼ ላይ እንደማየው ነገር ምን አለ፣ ስራ ዝቅ ብሎ መስራትና እንዲሁም ደግሞ ስላቸው መቆሸሽ አይፈልጉም። በቃ ሁሉም ነገር በሆቨር መስራት፣ ቤትን ማጽዳት በሆቨር፣ ምግብ ማብሰል ደግሞ በከሰል ምናምን፣ እንደገና ደግሞ ይሄ በእንትን ሳይሆን ጭሳጭስ ነክ ነገር እንዲነካቸው ሳይሆን በቃ ይሄ አረብ ሀገር ያየነው ነገር እሱን እዚህ እንዲሆን የሚመኙ እህቶች ያሉ ማለት ነው። እና ያ ምንድን ነው፣ ያው ስራ እንደ መናቅ ነው እኔ ማስበው፣ ይቅርታ አድርጉልኝና ማለት ነው። የምሬ ነው የምላችሁና ስራ ካልናቃችሁ ዝቅ ብላችሁ ከሰራችሁ ብዙ ነገር የሚሰራ ስራ አለ ኢትዮጵያ ውስጥ በትንሽ ብር ማለት ነው። እና አሁን ብዙ ሰውን ይገርመዋል፣ ማርያምን በጣም ነው የሚገርመው። እንዴት እኔም ብዙ ጊዜ ለምን አትሰደጂም እባላለሁ። ለምን አባቱ ነው የምሰደደው? ምን ሊያደርግልኝ ከአሁን በኋላ እኔ ምን ሊያደርግልኝ ነው የምሰደደው? ለምን ብዬ ነው የምሰደደው? በቃኝ፣ በቂ ነው። እኔ በሀገሬ ላይ በቃ ቢያንስ እንኳን የሆነ እረፍት አግኝቼ ከመዳም ጩኸት ተላቅቄ መኖር ነው የምፈልገው እንጂ እድሜም በሙሉ መዳም ቤት በውጭ እያማረ ውስጤ ግን እየቆሰለ የቤተሰብ ፍቅር፣ የሀገር ፍቅር፣ የሰፈር ፍቅር እያጣሁኝ፣ የቤተሰብ ፍቅር እያጣሁኝ ብር እያጠራቀምኩ መኖር አልፈልግም። ምክንያቱም ያ ያጠራቀምኩት ብር ወይ በላዋለሁ ወይ አልበላውም። ገባችሁ አይደለ? መስራት ባለባችሁ ሰዓት ስሩ፣ እረፍት ማድረግ ባለባችሁ ሰዓት እረፉ። እዛው ላይ በኃይል ሰርታችሁ እዚህ ከመጣችሁ ደግሞ highlight የሆነ ስራ እናንተ ብዙም ይሄ ድካም ማያወጣባችሁ ወይም ደግሞ በጣም ድካም እንትን የማይላችሁ ስራ፣ ቀለል ያለ ስራ እየሰራችሁ ህይወታችሁን መቀጠል ትችላላችሁ። እንደሮጣችሁ አይደለም፣ እንዳሰባችሁ ብዙ ነገር እንትን እንዳላችሁ አይደለም። በቃ የሆነ እኔ ህይወትን የገባኝ ነገር በቅርብ ጊዜም እንደሆነ ታውቃላችሁ። ህይወትን ካመረራችሁት እያመረረ ይሄዳል፣ ካቀለላችሁት እየቀለለ ይሄዳል። እና ስለዚህ የሆነ በቃ አትጨናነቁ። ስትጨናነቁ ብዙ ነገር ነው እና እኔ ከራሴም ተሞክሮ የምነግራችሁ ነገር ቢኖር አትጨነቁ። ህይወት በሰጣቻችሁ ሁሉ እናንተ ጥራችሁ ግራችሁ በመጣችሁ፣ እንዲሁም ደግሞ ህይወት አንዳንዴ እኛ እንዳሰብነው አረብ ሀገር ላይ ሆነን ብዙ የምናስባቸው ያ ነገሮች ደግሞ እዛ ያሰብናቸው እዚህ ካልተሳኩ ለምን ለምን የሚል ውስጥ ውጥረት ውስጥ እንዳትገቡ፣ መጨነቅ ውስጥ እንዳትገቡ። ምክንያቱም በቃ ፈጣሪ ያለው ነው የሚሆነው። እናንተ አስባችሁ እኛ አስበን ካልተሳካ በቃ እግዚአብሔር አልፈቀደውም ማለት ነው። እና ስለዚህ አትጨነቁ። እኔ ብዙ ጊዜ በቃ እኔ እንጃ መጨመር ባለብኝ ሰዓት እየቀነስኩ ነበረ ማለት ነው። በቃ ውስጤ ደስተኛ አልነበረም በብዙ ነገር። ለምን ይሄን ያክል ለፍቼ የ9 ዓመት በሙሉ ደክሜ ለፍቼ ለምን ለምን የሚል ነገር አለና በተለይ ደግሞ ይዛችሁ ስታጡ ብዙ ነገር አለ። ሲኖራችሁ ወዳጃችሁ ብዙ ነው፣ ስታጡ ግን ማንም እናንተ አጠገብ አይቀርብም። እንዴት ፈሪሃ እግዚአብሔር ያለው እንጂ እናንተ የሚያቀርበው፣ እናንተን የሚያጽናናው፣ እናንተን በርቱ ጠንክሮ የሚለው ትክክለኛ ማለት ነው። ይሄ ከፊት ለፊት በርታ እየተባለ ከኋላ ግን ሌላ አሽሙር ቃላት አይደለም። እውነተኛ ትክክለኛ በየትኛውም ሰዓት በደስታችሁ በሀዘናችሁ ሰዓት የማይጠፋ ሰው አለ። ያ ሰው ደግሞ ትክክለኛ ትክክለኛ የሆነ ሰው ነው፣ ለእናንተ የሚሆን ሰው ነው ማለት ነው። እና ስለዚህ ምን ልላችሁ ፈልጌ ነው፣ እንዳትጨነቁ። እስኪ እኔን ተመልከቱ እግዚአብሔርን። እኔ በተለይ ደግሞ ሌራ ከገባው በኋላ በጣም ብዙ ነገር ተቀይረዋል። ህይወት ያስተማረኝ ብዙ ነገር አለ። በዚህች አጭር ጊዜ ብዙ ነገር ተምሬያለሁኝ። አሁን ምንም ብትሉ አይደንቀኝ፣ አይሞቀኝ፣ ሰው ቢያኮርፈኝ አይደንቀኝ፣ አይሞቀኝ፣ ሰው ባይደውልኝ አይሞቀኝ፣ አይደንቀኝ፣ ምንም መስሎ አይታየኝም። ለምን በፊት ግን ለምን ደህና አደርሽ አልተባልኩም ብዬ ራሱ ማኮርፍ ዜጋ ነኝ። ገባችኋ? ይሄ የራሴ ችግር ነው። ማንን ጎዳው? ራሴን ነው የጎዳሁት። ለምን ጥሩ መልስ አልተመለሰልኝ ብዬ ማኮርፍ ዜጋ ነኝ። ገባችኋ? ያ ስለሆነ ጥንቃቄ አድርጉ። በሌላ ቪዲዮ እንገናኛለን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ሁኑልኝ። ቪዲዮን like አድርጉት። ሰላም ሁኑ።
ግን አሁን ለምሳሌ ማወቅ የምትፈልጉት ስለ ስራ ማለት ነውና ማወቅ የምትፈልጉት ነገር ካለ comment ላይ ጻፉልኝ። እኔ ደግሞ አይቼ መልስላችኋለሁ ማለት ነውና ይሄን ስርልኝ፣ ይህንን አጣርተሽ ንገሪን ብላችሁ comment ላይ ጻፉልኝ። እኔ ደግሞ እያንዳንዳችሁ ተራ በተራ እንትን እያደረግኩኝ እያጣራው ያለውን ነገር እነግራችኋለሁ ማለት ነውና ውድ ቤተሰቦቼ የተረፈ ሰላም ሁኑልኝ። አመሰግናለሁ።